ሰላም ሰላም፣ እንደምን ሰነበታችሁ የወሎ ቲዩብ ተከታታዮቻችን። ወሎ ቲዩብ ሁልጊዜ እንደተለመደው የተለያዩ ፕሮግራሞችን ይዞላችሁ ወደ እናንተ እየቀረበ ይገኛል። እንግዲህ አብዛኞቻችሁ በተደጋጋሚ እየጠየቃችሁን ያላችሁት አለ፣ በኢሞ፣ በቴሌግራም፣ በዋትሳፕ፣ በተለያዩ ሚዲያዎች እየጠየቃችሁ ነው። በቀጥታም ስልክ እየደውላችሁ ነው። በተለይ ቤት መግዛት እንፈልጋለን ያላችሁ፣ እንደ አጠቃላይ የቤት ዋጋ አሁን ባለው ሁኔታ አብዛኞቻችሁ ውጭ ላላችሁ ሰዎች ማለት ነው፣ ቤት በጣም የተወደደው፣ እንደዚህ እንደሚታሰበው አይነት አይደለም ዋጋው ማለት ነው። አሁን ምሳሌ እያንዳንዱን ቦታዎች ለማስቀመጥ እንወዳለን። እስኪ ከደሴ ብንነሳ ማለት ነው፣ ደሴ ላይ በፊት ላይ ኮንዶሚኒየም ከ700 ሺህ ብር ጀምሮ እየተሸጠ ነበር። ከዚያ በኋላ ላይ 1.3 ገባ ባለ ሁለት መኝታ። አሁን ላይ ደግሞ ስንት ገብቷል? እስከ 2 ሚሊዮን ብር ይጠራሉ። 1.9 እስከ 2.1 ሚሊዮን ብር እየተጠራ ነው ያለው። ይህ የሆነ በወራቶች ውስጥ ነው እንግዲህ እየጨመረ ያለው ማለት ነው። ባዶ ቦታ እንደዚሁ 3 ሚሊዮን ብር ነው፣ 250 ካሬ፣ ያውም ትንሽ በጣም ሙሉ ለሙሉ ከተማ ያልገባ ትንሽ ወጣ ያለ ማለት ነው። እና አሁን የቤት ዋጋ አብዛኛው እየጨመረ ነው ያለው እና ስለዚህ ቤትን በተመለከተ ጠቅለል አድርጌ ለመግለጽ እሞክራለሁ። አሁን በተለይ እኛ ወደ አለንበት ወደ ደቡብ ወሎ ሀይቅ አካባቢ ያለውን የቤት ሁኔታ ልገልጽላችሁ እወዳለሁ። እንግዲህ ሀይቅ አካባቢ በተደጋጋሚ ቦታ የጠየቃችሁን ምንድነው፣ ቦራ ሜዳ አካባቢ ነው አሁን አብዛኛው ነፃ የሆነ ቦታ እየተሸጠ ያለው። ነፃ የሆነ ቦታ ማለት ህጋዊ ሆኖ ካርታ የሚሰጠው በቅርብ ቀን ግን ለማህበራት የተሰጠ ቦታ ማለት ነው። ስለዚህ እዛ ጋር ባዶ ቦታ እስከ ዛሬ ስንት ካሬ መስላችሁ? 150ውን ካሬ በ300 ሺህ፣ 325 ሺህ ሲሸጥ ነበር እስከ ዛሬ ማለት ነው። ከ3 ወር በፊት ደግሞ እስከ 500 ሺህ ብር እየተሸጠ ነበር ማለት ከ3 ወር በፊት። አሁን ግን በዚህ ሳምንት 150ው ባዶ ቦታ ማለት 800 ሺህ ነው እየተሸጠ ያለው ማለት 800 ሺህ የኢትዮጵያ ብር 150 ካሬ ባዶ ማለት። 250 ካሬ ደግሞ አሁን ላይ እየተሸጠ ያለው እዚያው ቦታ ላይ ቦራ ሜዳ አካባቢ 250 ካሬ እየተሸጠ ያለው ዋጋ ማለት ነው ስንት እንደሆነ ታውቃላችሁ? በጣም የሚገርም ነው። በፊት ላይ ሲሸጥ የነበረው 700 ሺህ ነው እየተሸጠ የነበረው ማለት ነው። አሁን ግን ከ1.4 ሚሊዮን ብር ጀምሮ ነው እንግዲህ ወደ ላይ እየተሸጠ ያለው ማለት ነው። ይሄ ስንት ነው? 250 ካሬ ማለት ነው። ከዚያ በመቀጠል ደግሞ 500 ካሬ፣ 500ውን ካሬ ስንት ነው እየተሸጠ ያለው? በፊት ላይ 850 ሺህ እስከ 900 ሺህ ሲሸጥ ነበር ማለት ነው ከ2 ዓመት በፊት ማለት። አምና ላይ ደግሞ እስከ 1.1፣ 1.2 እየተሸጠ ነበር። ከ3 ወር በፊት ደግሞ እስከ 1.7 ገብቶ ነበር ማለት ነው። አሁን ግን እየተጠራ ያለው 2.1 ሚሊዮን ብር ነው ባዶውን ቦታ ማለት ነው። እንግዲህ በጣም የሚገርም ነው እንደዚህ እየሆነ ያለው፣ እየጨመረ ያለው ሁኔታ ማለት። ስለዚህ አቅሙ ያላችሁ አረብ ሀገርም ይሁን በተለያዩ ሀገራት ያላችሁ ሰዎች አቅሙ ያላችሁ፣ ምክንያቱም ለወደፊት የሚሆን አይታወቅም። እንግዲህ የኢትዮጵያ ትንሳኤ እየመጣ ነው ብለን የምናስበው፣ ሀገራችን ሰላም ትሆናለች። ከዚህ በኋላ ሰላም ሲሆን ሁሉም ሰው ወደ የሀገሩ ወደ የቤቱ መምጣት ይፈልጋልና ስለዚህ ሀገራችን ሰላም ሁና ስትመጡ የራሳችሁ ቤት ቢኖራችሁ፣ የራሳችሁ ቢዝነስ ቢኖራችሁ ደስ ይላል። ከምንም በላይ ደግሞ ቤት ነው። አሁን ላይ አንድ ሰው የሆነ መኪና ሊገዛ ይችላል። 800 ሺህ ብር የሆነ መኪና ቢገዛ ቢጨምር 1 ሚሊዮን ወይ 1.3 ሚሊዮን ብር ነው ሊጨምር የሚችለው። በ1 ሚሊዮን ብር የተገዛ ቦታ ግን በ3 ወራት ውስጥ 1.3፣ ከዛ በኋላ ደግሞ 1.8 እየጨመረ በአመት ውስጥ እስከ 1 ሚሊዮን ብር አሁን ላይ እየጨመረ ያለ ሁኔታ ማለት ነው። ስለዚህ ብር ያላችሁ ባላችሁ አቅም ቦታ ብትገዙ፣ ገብቷችኋል። ባላችሁ አቅም ቦታ ብትገዙ። እሺ፣ ከተማ አካባቢ ደግሞ ስንት እየተሸጠ መስላችሁ? ወደ ሀይቅ 250ውን ካሬ 2 ሚሊዮን ብር ይላሉ። ደከም ያለ ቤት ያለው ማለት ነው። ያው ከተማው አቅራቢያ አካባቢ፣ እዚሁ ቅርብ አካባቢ ማለት ነው። ሙሉ ለሙሉ ወደ መሀል ከተማ ሲሆን ደግሞ እስከ 2.5 ነው እየጠሩ ያለው ማለት ነው። ስለዚህ ደሴ አካባቢ ደግሞ ወደ ቦሮ አካባቢ 700 ሺህ ነበር ባዶ ቦታ ሲሸጥ የነበረው ህጋዊ ማህበራት 150 ካሬ፣ አሁን ወደ 1.7 ሚሊዮን ብር አካባቢ ነው እየተሸጠ ያለው ማለት። ትንሽ የመሰረት ነገር ጀምር አድርገው እንደነዚህ አይነት ቦታዎች እየተሸጠ ያለው ማለት። ስለዚህ ኮምቦልቻም፣ ወልዲያም፣ ወደ ማንኛውም ደቡብ ወሎ፣ በተለይ እዚህኛ አካባቢ ያለንበት ደቡብ ወሎ አካባቢ አብዛኛው ሰሜን ወሎንም ጨምሮ ማለት ነው እስከ ቆቦ፣ ያው ቆቦ ላይ ያለው ሁኔታ ያው ከጦርነት ቀጠና ሙሉ ለሙሉ ስላላጋገመ ማለት ነው። እና እንደዛ ነው ያለው ሁኔታ። አብዛኛው የቦታ ዋጋ እንደዚህ እየጨመረ ነው ያለው። እና ስለዚህ አብዛኞቻችሁ ገንዘባችሁ ይሄ ቦታ ተወደደብን መግዛት አልቻልንም የምትሉ ምን እንዳለ ታውቃላችሁ? አማራጭ ገጠር አካባቢ በያላችሁበት የገጠር አቅራቢያ ቦታ አለ። በየትኛውም ሀገር ኢትዮጵያ ውስጥ የኢትዮጵያውያን ዜጋ የሆናችሁ በውጭ ሀገርም በሀገርም ውስጥ የምትኖሩ አቅሙ ያላችሁ ማለት ግዴታ ከተማ ካልሆነ ብላችሁ አትጠብቁ። ባላችሁበት አካባቢ መሸጥ የሚፈልግ ማንኛውም የእርሻን ቦታ የገበሬን ቦታ ይሁን ያንን ቦታ በገንዘብ ከገዛችሁ በኋላ ላይ አልምታችሁ አትክልት፣ አቮካዶ፣ ማንጎ፣ የተለያዩ አትክልቶችን በመትከል በማልማት ያንን ነገር በመሸጥ መለወጥ ትችላላችሁ። መለወጥ ምክንያቱም ከዛ የበለጠ ነው። ሁልጊዜ አሁን አረብ ሀገር የሚሰራ ሰው ሁልጊዜ ሲሰራ ሲያጸዳ አይኖርም። ምክንያቱም የሚሄደው ለአንድ ዓላማ ነው፣ ሰርቶ ለመለወጥ እንጂ ሁልጊዜ የሰው ቅጥረኛ ሆኖ ለመኖርም አይደለም። ምቾትም የለውም ያን ያክል። ስለዚህ ምንድነው የተወሰነ ስራ ስራ አድርጎ ኢትዮጵያ ውስጥ መጥቶ እዛ በአቅራቢያችሁ ያለ ቦታ ትገዛላችሁ። ውሃማ አካባቢ ያለ በተለይ ቦታ ያለ ሰዎች ካላችሁ አትክልት፣ የተለያዩ አትክልቶችን በመትከል አሁን ላይ ግብርና ምርት ነው የሚያዋጣው። ለምን እንደዛ እንዳልኳችሁ ታውቃላችሁ? አብዛኛው ገበሬ ሰንፏል፣ ወደ ከተማ ነው እየገባና እየፈለሰ ያለው እና ጫት ይተክላል፣ ያንን ጫት ይሸጣል። ከዛ እዚሁ ከተማ ሲቅም ሲጠጣ ይውላል። ሴቱ ወንድም ከሆነ አረብ ሀገር ሴት ይልካል። እንደዚህ አይነት ነው እየተለመደ ያለው ማለት ነው። ስለዚህ ያው ያልናችሁን ሀሳብ እንደተቀበላችሁ ተስፋ እናደርጋለን። እንግዲህ አብዛኛው ከነገርኳቸው ሀሳብ ምንድነው፣ ግዴታ አንድ ቀን ሀገር ብቻ አትመልከቱ። በትምህርት ዓለም ያላችሁ በሙሉ ቅጥረኛ ለመሆን አትሞክሩ። ምክንያቱም አብዛኛው ሰው ዲግሪ ተመርቆ ኢትዮጵያ ውስጥ ማለት ነው። ዲግሪ ተመርቆ ዘበኛ ይገባል፣ ጽዳት ይገባል፣ የተለያየ ነገር። ምክንያቱም የተማረ የሰው ኃይል በብዛት አለ፣ ስራ ግን የለም። ስለዚህ ሁላችንም ስራ ፈጣሪ እንሁኑ ማለት ነው። ባለን አቅም ሰው ከሊስትሮ ተነስቶ ትልቅ ደረጃ ይደረሳል። ባለው አቅም እንግዲህ አሁን ላይ ከእጅ ወደ አፍ ነው አብዛኛው ነገር፣ ቢደከም ቢለፋም ግን በዛ ላይ ከመጠበቅ ወይ ቅጥረኛ ከመሆን የራስ ነገር ለመፍጠር ከትንሹ ጀምሮ በመነሳት ማደግ ይቻላል። በተለይ ትንሹ ደግሞ ካፒታሉ አቅሙ ያላችሁ ሰዎች ወደ ቢዝነስ ውስጥ በመግባት ራሳችሁ መቀየር ትችላላችሁ ብዬ አስባለሁኝ። እንግዲህ ያው ስለ ቦታ ስለጠየቃችሁኝ አብዛኞቻችሁ ያለው ሁኔታ ይሄንን ነው። በዚህ ሁኔታ ላይ እንገዛለን ካላችሁ እኛ በምንችለው ሙሉ ከሰዎች ጋር እናገናኛችኋለን። በምንችለው ነገር በሙሉ እንተጋገዛለን። እንግዲህ በማንኛውም ነገር ማለት ሀሳብ አስተያየት በመቀበል እኛም ሀሳብና አስተያየት መስጠታችን እንቀጥላለን ማለት እንግዲህ ወሎ ቲቪን እየተከታተላችሁት ነው። እንግዲህ አብዛኞቻችን ከልብ እናመሰግናለን። መልካም ጊዜ መልካም ቀን ይሁንላችሁ ብለን እናስባለን። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ቪዲዮ ላይ በማስቀመጥ comment ላይ በመጻፍ እንግዲህ ሀሳብ አስተያየታችሁን ስጡ። መልካም ጊዜ እንላለን። ሀገራችን የዛሬ ዓመት በጣም ከባድ ጊዜ ነበር ያሳለፍነው። በዚህ ሰዓት በተለይ ደቡብ ወሎ አካባቢ አብዛኛው ሰው ተፈናቅሎ ወደ ተለያየ ቦታ፣ አብዛኛውም ሰው እዚሁ በቤቱ ውስጥ የቀረውን በሙሉ በጭንቀትና በሀዘን ውስጥ ነበር ያሳለፈው። እንግዲህ ለዚህ ቀን ደርሷል። አምላክ ጨርሶ ሀገራችንን ሰላም ያደርግልን እንላለን። መልካም ጊዜ፣ መልካም።